ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እውነት ለመናገር ትላንትና ቪዲዮ ሰራለሁ ብዬ በቃ ደበረኝና ያስጠላኝ። ለማንኛውም ብሩኬ ማለት ነው በዚህ አጋጣሚ ለሀይሚ ቢያንስ ለስሜቷ ተጨነቅላት፣ የእውነት ማለት ነው። እኔ አላቅም እውነትም የመሰለኝ አይደለም። ያንዳንዱ ነገር prank ሊሆን ይችላል። ክፉ ቃልን ማውራት አልፈልግም፣ መሳደብም አልፈልግም። ግን እቺ ልጅ በዚህ ደረጃ ማለት ይመስለኛል እቺ ልጅ በተስፋ ነው ከአንተ ጋር ስትኖሩ የነበረው ይመስለኛል። ወደፊት የምትቀይር መስሏት ይሆናል እና እንደዛ ነው ተረዳሁት። ሀይሚን በልቧ ትወድ ነበረ፣ ጓደኝነት እንዳለ ሆኖ እንደዛ ነው የተረዳሁት። እና ቢያንስ ለስሜቷ ተጠንቀቅላት። ምን ማለት ነው? ትላንትና ተለያይታችሁ ሌላ ሴት ይዜ መምጣት አይደብርም? አብራችሁ በልታችኋል፣ አብራችሁ ጠጥታችኋል። እና እቺ ልጅ ትጎዳለች ወይ ማለት ካወራሩ እኮ መረዳት ነው። በነገራችን ላይ ወንድ ልጅ እኮ አይረዳም guys። እንደ ሴት ልጅ እኮ ይዋ የለችም እመቤት፣ እንደ ሴት ልጅ አስተዋይ የለችም። እኔ እንጃ አላቅም። ትላንትና ሀይሚ በመልሷ በጣም ነው የተደሰትኩ። By the way በጣም መልካም ነገር ስታወራ ነበርና እንግዲህ ሲያስመስል እንደነበረም ተናግራለች። በዛ ላይ ደግሞ እሱ ያደረገላት መልካምን ነገር አውርታ ተመልሳለች ሄዳለች ማለት ነው። እና በጣም ጀግና ነኝ ጀግና ናት ለእኔ። በነገራችን ላይ አስተሳሰቧ በጣም so amazing፣ ማርያምን በጣም smart ናት፣ ብልህ ናት እንዳልኳቸው እና ግን ዛሬ እንግዲህ አዲስ ነገር ይመጣል። ምን እንደሚፈጠር አላቅም። Prank ይሁን የማውቀው ነገር የለም። በዚህ ደረጃ በፍጥነት ቪዲዮ ከዚህ በኋላ አልሰራም ብሎ ከትላንት ወዲያ ዛሬ ደግሞ ከሌላ ሴት መምጣት ማለት ከባድ ነው። በተለይ ትንሽ ብትጠብቃት ላይሚ ስትል ማለት ነው። ይሄን አለው እንደ የምትዋደዱት ላይሚ ስትል ቢያንስ ትንሽ ብትቆይ ብዬ ነው የማስበው። እና ለማንኛውም በብሩኬ ቤት ዛሬ አዲስ ነገር አለ። እግዚአብሔር ይሆናል